ከቤቲሻ ጋር እንዴት ተተዋወቃችሁ?
እቺ ሚስቴ ብትሆን እያልኩ እየተመኘኋት አጠገቤ መታ ቁጭ አለች። ከባባድ ጊዜ አሳልፈናል። በጣም በችግር አልፈናል። ለካ በጣም ከመጨነቅ የተነሳ ስሄድ በብቻዬን እያወራሁ ሄድ ነበር። የእንሽርት ውሃ ፈሰሰ እና ተኝተን ሌሊት ላይ ነው አደርን። ቀኑን ሙሉ ጠበቅን፣ አይመጣም። አደርን። ሁለተኛ ቀን ማለት የመጀመሪያ ልጅ ነው አስበው፣ ሁለታችንም አናውቅም እንግዲህ። እና ሶስተኛ ቀን ወይ የምጥ መርፌ ትወጋናል ተብሎ ተወግቶም አይመጣም። በጣም ነው ማፈቅርሽ my sweet love። እንግዲህ ዛሬ ብቻዬን መጥቻለሁ።
ኧረ ብቻ አይደለም።
እንዴ!
ከቤቲ እና ከዮፊ ማን ነው ቀድሞ የፍቅር ጥያቄ ያቀረበው?
ማንም አላቀረበም።
መዝሙር አንድ ላይ እንዳወጣችሁ ከዚህ ቀደም ነግሮኝ ነበረና።
ላረገልኝ መዘንጊያ ውለታውን ማስረሻ ብፈልግ አያምርብኝ አሸራሁን ማበሻ።
ስራ እያወራ ነው እና ከውጭ ነው የተደወለለት። በስንት ኔትወርክ ያገኛትን hello hello ይላል፣ hello ይላል።
ድምፅ አይሰማም።
ብሉቱዝ ከፍቶ።
በጣም እንደምትወዳት ሰምቻለሁ። ስለ እሷ ተናግራ አትጠግብም።
እውነት ነው፣ እውነት ነው።
በጣም የሚገርም የፍቅር ህይወት እንዳላችሁም ደግሞ ከአንዳንድ ሰዎች መረጃ ደርሶኛል። ያንን ከመጀመራችን በፊት ግን እስቲ ስለ ራስ አስተዋውቀን።
እኔ ዮፍታሔ ንጉሴ እባላለሁ። በንግድ ላይ ነው የተሰማራሁት። የቤትሻ ባልና የሁለት ልጆች አባት ነው።
Wow! ማለት ከቤትሻ ጋር እንዴት ተተዋወቃችሁ? በጣም መስማት ፈልጋለሁ።
ቤትሻ ጋር በአጋጣሚ ነው የተዋወቅነው። አንድ ጓደኛ የነበረ እሱ ጋር ስፖርት ለመስራት ሄደን የሆነ እቃ ነበር እነሱ ጋር፣ ቤትሻ ጋር ማለት ነው። እና እሱን እቃ ለመውሰድ ምሳ ለምን አንበላም ምናምን ብሎ ሄደን ማለት ነው። እና ምሳ እየበላን ቁጭ ብለን ቆየች። በቃ ልሄድ ነው፣ አንተ ወይ ጠብቃትና ሄድ ምናምን አልኩት። ግድ የለም አንዴ ወስድና አብረን እንሄዳለን አለኝና በቃ በግድ እንድጠብቃት አደረገኝ። ከዛ በቃ ይኸው መጣች ደርሳለች ምናምን ደወለችልኝ እና ሳያት ከሩቁ ነው ስትመጣ ያየኋት። በቃ ያው የራስን ሰው ስታገኝ ደስ ይል የለ፣ ልደቷ ነበር። በቃ ፏ ብላ ነው የመጣችው። አየኋት። በቃ እቺ ሚስቴ ብትሆን እያልኩ እየተመኘኋት አጠገቤ መታ ቁጭ አለች።
Wow! እሺ።
ከዛ ያው ወንድ ስትሆን ትንሽ ያው ጀነን ማለት አለብህ፣ ኮራ ማለት አለብህና ሰላም አላልኳትም። ጓደኛዬ ነው ታዋቂውን፣ ሰላም እንዴት ነሽ አልኳት። በቃ እጄንም እንትን አላልኩም። ትንሽ ቀልቧን ለመሳብ ነው። ተመችታኛለች። ገና ስትመጣ አይቻት ተመችታኛለች።
ስለዚህ የሆነ በቃ
ወንድነት ትንሽ ከዛ አልኩና ምግብ መጣ።
ቀብረር በቃ
በጣም ወደው ምግብ መጣ፣ እንብላ ተብሎ በቃኝ አልኩ። አልበላም አልኳት። ከዛ ያው መጀነን አለብህ። ከዛ ብላ አንቺ ችግር የለውም የአሪፍ ምግብ ነው ሳይ በፍጹም አለ ወይ ካልሆነ ሾርባ ይምጣልኝ አልኩኝ። ሾርባ መጣ። ሾርባ አንድ ሁለት ቀመስኩኝ። ከዛ በኋላ ይቅርብኝ ይመለስ አልኩ እና በጣም አተኩራ ታየኛለች። ምን አይነት ሰው ነው እያለች ነው። ከዛ በኋላ በቃ ልሂድ አልኩት። ልሂድ እናንተ ተጫወቱ፣ በቃ ሄጃለሁ አልኩት። አብረን እንሄዳለን ስራ ጉዳይ አለኝ አልኩት። ሄድኩኝ።
Wow! እሺ።
በማግስቱ 7 ሰዓት ላይ ቅጠራት እስቲ ምሳ በእኔ እንጋብዛት አልኩት እያልኩኝ በዛ ቀጠለ ማለት ነው።
ከዛ በኋላ የተገናኛችሁ የተገናኛችሁ መጣችሁ።
ቀን በቀን እስክንጋባ ድረስ።
Wow! ምን ያህል ጊዜ በፍቅር ቆያችሁ?
በፍቅር ስንት ጊዜ መሰለ? አንድ አመት ከምናምን፣ አንድ አመት ከ2 ወር ከ3 ወር።
እንዴት ነበር ያ የፍቅር moment? እስቲ ያንን ነገር ያንን ጊዜ።
ደስ ይላል በጣም። እኔ በእርግጥ አሁን አንዳንዴ ያው በ life ብዙ life ኦች ታሳልፋለህ አይደል? የራስ አግብተሃል?
እኔ አዎ አግብቻለሁ።
እና የራስን ሰው እስክታገኝ ድረስ የሚሰማ ስሜት አለ እና normal ነው የሚሆንብህ። አሁን መውደድና ፍቅር ይለያያል አይደል? በፊት ሰዎችን ልትወድ ትችላለህ፣ ልታደንቅ ትችላለህ። ግን የራስን ሰው ስታገኝ ማፍቀር የሚለው ነገር ነው የሚመጣው። እና ካፈቀርከው ሰው ጋር ስትውል፣ ስትጫወት፣ ምሳ ስትበላ፣ ምን ስትል ያለው moment በጣም ደስ ይላል። መቼ ነው አብረን የምንኖረው፣ አንድ ቤት ውስጥ የምንበላው የምንጠጣው ምናምን የሚለው ነገር ነው የሚመጣል። እና ከዛ በኋላ በቃ ጥሩ ጊዜ አሳልፈን ተጋባን።
በጣም ደስ ይላል። እሷን ከማግኘት በፊት አንተ በምን አይነት የስራ ወይም ደግሞ የህይወት ደረጃ ላይ ነበርክ?
Okay፣ እኔ እሷን ከማግኘቴ በፊት ዘማሪ ነበርኩ። Church ውስጥ ዘምር ነበር።
Wow!
አሁንም ዘምራለሁ፣ ግን ወደ ንግዱ አልገባውም ነበር። የዛ ሰዓት በመዝሙር church ውስጥ አቅፌ ነበረ ማገለግለው። ከዛ በኋላ ነው ቀስ በቀስ የንግዱ ነገር ውስጥ ስላለ ወደዛ እየገባው የገባ የመጣሁት። ሙሉ ጊዜን ሰጥቼ ነበር ማገለግለው።
በጣም ይገርማል። እስቲ እንዴ ነው ድምፅን ሞክረው ወይስ?
አሁን ምን ችግር አለ?
እስቲ አንድ አንድ መዝሙር።
አለፈ የትላንቱ ሐዘን፣ አለፈ የትላንቱ ሐዘን፣ አለፈ፣ አረ ታሪክ ሆኗል፣ በኢየሱስ ነገር ተቀይሯል። አለፈ የትላንቱ ሐዘን፣ አለፈ የትላንቱ ችግር፣ አለፈ፣ አረ ታሪክ ሆኗል፣ በኢየሱስ ነገር ተቀይሯል የሚል መዝሙር የኛ ነው።
Wow! የራሳችሁ?
አዎ፣ ለሁለት የሰራ ነው።
አንተና ባለቤት?
Vocal አልሰራውም፣ ዝም ብዬ ነው የዘመርኩት።
እንደዛም ሆኖ በጣም ነው ደስ የሚለው።
Thank you በጣም።
መልእክቱም ደግሞ እጅግ በጣም ደስ ይላል።
ያልፋል። ብዙ ብዙ ነገር ስላሳለፍን አብረን ጽፈናት የሰራናት ዜማ ነች።
ምን ምን አሳልፋችኋል?
እንዴ፣ ምን ያላሳለፍነው ነገር አለ?
እስቲ።
አረ በጣም ብዙ ብዙ ነገር ነው ያሳለፍነው።
እስቲ ከጥቂቱ።
በእርግጥ ሁሉም ሰው የሚያልፍበት የራሱ መንገድ አለ ያለ እና ልክ የእስራኤል ሕዝብ አይታል መጽሐፍ ቅዱስ ላይ የእስራኤል ሕዝብ በጣም በከባድ life ውስጥ እያሳለፉ ወደ እግዚአብሔር ጮሁ ይላል። ብዙ ዓመት ጮኸዋል። ብዙ ዓመት ብዙ ዓመት ጮሆ የሆነ ቦታ ላይ እግዚአብሔር ሰማቸው ጩኸታቸው ይላል። ጩኸታቸው ብዙ ነው። እግዚአብሔር ሲሰማ አንዴ አይደለም የሚሰማ። ከዛ ከግብፅ ምድር አስወጣቸው። ሲያስወጣቸውም ከእንደገና ያልጠበቁት ነገር ገጥሟቸዋል። አጉረመረሙ፣ ወደኋላ መመለስ ፈለጉ ይላል እና ብዙ ነገር አሳልፈን እግዚአብሔር ጩኸታችንን ሰምቶ ለዛሬ በቅተናል። ከባባድ ጊዜ አሳልፈናል። በጣም በችግር አልፈናል። በመከራ ውስጥ፣ አዎ፣ ሰው እንኳ ሊያልፍ በማይችልበት መንገድ ውስጥ አልፈን ግን እግዚአብሔር አሳልፎ ነው ለዚህ ያደረሰ።
አይ ይሄ ማለት ምን መሰለህ፣ አሁን ይሄን ጥያቄ በደንብ ጠንከር አድርጌ የምጠይቅህ ብዙ ሰዎች አሉ፣ ብዙ ፍቅረኛሞች አሉ። የሆነ ችግር መጣ ብለው የሚለያዩ፣ የሆነ ነገር መጣ ብለው ፈጣሪ የለም እስከ ማለት የሚደርሱ ሰዎች አሉ እና እናንተ ያሳለፋችሁት ችግር ኦ የሚያስብል ስለሆነ እስቲ ይስሙና ብዙ ሰዎች በዚህ አይነት ችግር ውስጥ እያሳለፉ ሊሆን ይችላል። ከዛም ያነሰም ከዛም የባሰም ሊሆን ይችላል። ግን እግዚአብሔር እንደሚያሻግር እንዲመለከቱ ስለምፈልግ ምን አይነት ችግሮች እስቲ ይሄን የምትለው ችግር ለምሳሌ።
አሁን እንደዚህ አይነት ወዙ ጠብ ያለ ሰው ስታይ ያሳለፈ አይመስልም በእርግጥ። እና ምንድነው ብዙ ጊዜ አይቻለሁ ትዳር ውስጥ በአንድ ዓመት ይጋባሉ፣ በ6 ወር በ4 ወር የሚፋቱ አሉ፣ በ7 ወር የሚፋቱ አሉ፣ በአንድ ዓመት የሚፋቱ አሉ፣ በ2 ዓመት የሚፋቱ አሉ፣ በ3 ዓመት የሚፋቱ አሉ። የሚገርም ትዳር ሁል ጊዜ ዩኒቨርሲቲ ነው፣ የማያልቅ ዩኒቨርሲቲ። አሁን ዩኒቨርሲቲ ተምረህ ጨርሰህ ተመርቀህ ትወጣለህ። ትዳር ውስጥ ምረቃ የለም። ሁልጊዜ የተለያዩ ነገሮች ይፈጠራሉ። ሰው እስከሆንክ ድረስ የተለያዩ ችግሮች ሊፈጠሩ ይችላሉ። የመጣውን ችግር ግን እንዴት solve አድርገህ ታልፋለህ የሚለው ነገር ነው ዋናው። እኛ የሚገርምህ በፊት እኔ ሳላገባ በፊት ብዙ ጓደኛ ነበር፣ ብዙ አጃቢ ነበር። አሁን ትዳሩ ስትገባ የሁሉም ሰው ሊለያይ ይችላል፣ ግን በአብዛኛው ምናልባት 95 ምናምን percent ኡ እያንዳንዱ ሰው ነው የሚርቀው።
ለምን?
Life ነው። ገብቷል። አሁን እንደ ድሮ አትሆንለትም። አሁን ብቻዬን እያለሁ እንሂድ ባሉኝ ቁጥር ሄዳለሁ፣ እንጠጣ እንብላ ባሉኝ ሰዓት አብሬያቸው ነው የምሆነው። ትዳሩ ስገባ ግን የራሴ ብቻዬን የምወስነው ነገር የለም። ከዚህ የተነሳ አጠገብ ያለውን ሰው ታጣለህ። ገንዘብ ከሌለ ደግሞ ልክ እንደዛ ማለት ነው።
ማለት?
አሁን ለምሳሌ እኛ የዛ ሰዓት ላይ እኔ አገልጋይ ነኝ ብያለሁ። በተለይ በኮቪድ time ላይ በጣም በጣም ከባባድ ፈተና ነበር የተፈተነው።
በገንዘብ ምክንያት?
አዎ፣ በጣም በፋይናንስ ምክንያቱም አይዞ የሚልም ወገን እኮ የለም፣ የሚረዳ ከእግዚአብሔር ውጭ የለም። እና ራስ እንደገባ ራስ ትወጣ ነበር family እና በዛ time ላይ ከባባድ life አሳልፈናል። እኔ ብዙ ጊዜ ጸሎት ነው የምጸልየውና ደስ ይለኛል መጸለይ ስለምረሳ፣ እግዚአብሔር ጋር ስትገባ ትረሳለህ ሁሉም ነገርና በጸሎት እና ሁሉም ነገር ሲሸሽ እግዚአብሔር ጋር ብቻ ነው የምትመጣው። በዛ ላይ ደግሞ ጥሩ ሚስት ካለ በቃ አብራ ስትሆን ብቻ እንዳልሆንክ ይሰማል። እና ብዙ አይነት መከራ ይመጣል፣ ግን ሁሉም ነገር ያልፋል ያልፋል። ትላንት ሆኖ ነው የሚቀረው። እና አንድ ማረሳውን ነገር ላስታውስም። ለካ በጣም ከመጨነቅ የተነሳ ሲሄድ በብቻዬን እያወራሁ ሄድ ነበር እና ማለት ይህን ብሰራ ያን ብሰራ እያልኩ እሄዳለሁ። Walk እያደረኩ ታክሲ ተራ ድረስ። አንዳንዴ የታክሲው ራስ አጥቼ፣ ያው የዛ ሰዓት ኮቪድ ሰዓት church ም አይከፍልም እና እኔ እዚህ ቤትሻ እርጉዝ ናት፣ ከባድ time ነው እና ፓስተር አንዳንድ አገልጋዮችም ደግሞ አይረዱም። አሁን ሁሉም ሰው ለራሱ የሚኖርበት time ነው መናገር እና በዛ time ላይ በቃ ብቻዬን እያወራሁ ሄጄ አንድ ቀን ጓደኛዬ ነው፣ በጣም ምርጥ ጓደኛዬ ነው እና ብዙ ጊዜ በቃ ስቸገር ጠይቀዋለሁ ምናምን ይሰጠኛል ምናምን።
እጅግ በጣም።
ግን የዛ ሰዓት ላይ ስልኬን አያነሳም። Almost 9 ወር ምናምን ሞልቷት ነው እሷ ልትወልድ ማለት ነው። 9 ወር ሞልቷት ምን ያው ምግብ እኔ ችግር የለውም ለእሷ ምግብ መስጠት ፈልጌ ስጠይቀው ብር የለኝም አለኝ። ስልኬን ሳያነሳ ሳያነሳ ቆይቶ መጣሁኝ። ሁልጊዜ እንጀራ የምንበደርበት ቤት አለ ሱቅ። ያው መቼስ ሁሉ አዲስ አበባ ብር አትከፍልም።
በሱቁ ነው። አትከፍልም።
የዛ ሰዓት ሰውየው ሰጥቶኝ በፌስታል እንጀራውን ሰጥቶኝ ወስጄው ማለት ልሄድ ስል ብድር አቁመናል አለ።
ማለት?
አንሰጥም ብድር እና መልሰዋል እንጀራው።
አንድ እንጀራ?
ግድ የለም ነገ እንትን እልሃለሁ አልኩት። የዚህን እንኳን ነገ እሰጥሃለሁ፣ ለዛሬ ብቻ ነው አልኩት። በፍጹም አንሰጥም አለ። እና በቃ የዛ ሰዓት በጣም አዘንኩኝ። ሄድኩና አልነገርኳትም። ያው ወንድ ልጅ አያለቅስም ብቻውን ካልሆነ በስተቀር። ሄድኩና እግዚአብሔር አልኩት፣ ልጠራጠር አልችልም አሁን በማልፍበት ሁኔታ። አሁን ሚስቴን ምግብ እንጀራ አንድ እንጀራ ገዝቼ ማብላት አቅቶኝ አንተ የለም ማለት አልችልም አውቃለሁ አልኩት። እና ሰማይን ምድርን ፈጥረሃል አንተ እንዴት እንደዚህ አይነት ነገር ውስጥ አልፋለሁ ብዬ አለቀስኩና እንባዬን ጠርጌ ስገባ እሷ ምን ሆነ ነው አለች። ምንም አልሆንኩም አልኩት። እሺ እንጀራ ታመጣም እንዴ ስትለኝ ሱቅ ተዘግቷል አልኩት። እባክህና ቁጭ በል እዚህ በእሱ አለ አይደል እሱን በጥብጠን እንበላለን፣ ሱቁ ክፍት ነው፣ በዚህ ሰዓት መች ተዘግቶ ያውቃል? ያልፋል እባክህ ምናምን ብላ ቁጭ ብለን ከኛ ቤት ጎረቤት ነው፣ ከኛ ቤት ጎረቤት የሚገርመው የሆነ በዓል አለ ተዘጋጅቶ በር አንኳኩቶ ስንከፍተው በትልቅ ትሪ የፕሮግራም ምግብ ታውቃለህ መቼስ መጣ፣ በላን ጠጣን። ብቻ ያው እንግዲህ ብዙ ነው።
በስመ አብ ማለት ይህን ስሜት
ስትኖርበት አሁን እኔ ስለኖርኩበት feeling ኡን አውቀዋለሁ።
በጣም ነው።
እና አንዳንዴ እግዚአብሔር የሚያሳልፈን መንገድ ወርቅ ለማግኘት ስትፈልግ በጣም ጥልቀት ውስጥ ነው የምትገባው። የመሬት ጥልቀት ውስጥ ከሰው ድምፅ ምናምን ርቀህ ሄደህ አሪፏን ወርቅ አግኝተህ ትወጣለህ። እና እግዚአብሔር አንዳንድ ጊዜ የሚያሳልፍ መንገድ ለሌላው እንድትደርስ ነው። አሁን እኔ ዛሬ የተቸገረ ሰው ሳይ ማለፍ አልችልም። ገብቶሃል? ምክንያቱም አልፌዋለሁ፣ እኔ መቶኛል፣ ጎድቶኝ ነው ያለፍኩት።
እጅግ በጣም።
ገብቶሃል? እና ዛሬ እኔ ያዘነ የተቸገረ ሰው ሳይ ምንም የማልፍበት አንጀት የለኝም። እና ለባለትዳሮች የምነግረው ቅድም ከሀሳቡ አንጻር ነው። ብዙ አለመስማማቶች ሊኖሩ ይችላሉ። ብዙ አለመግባባት ሊኖር ይችላል። ግን እያንዳንዱም ነገር ይስተካከላል፣ ያልፋል። አሁን ዛሬ እኔ ማልወደውን ባህሪ ታውቃለች፣ እሷ ማትወደውን ባህሪ ያውቃለሁ። በቃ ተከባብረን ነው የምናልፈው። ለምን 7 ዓመት almost አሁን 7 ዓመታችን ነው በትዳር ሁለት ልጆች 7 ዓመት።
What? 7 ዓመት? Wow፣ በጣም ደስ
እና ስለሚያልፍ ዛሬ ላይ በሚመጡ ችግሮች ተጣልተህ ቻው በቃ የራስሽን ኑሮ ምናምን ተብሎ መለያየቱ አንደኛው ከትዳር ስትለያዩ ከሚስት ጋር ብቻ አይደለም የምትለያዩ፣ ከጎረቤት ትለያያለህ። የተፋታው ልጅ ስም ይወጣልሃል፣ ከጓደኛ ትለያያለህ፣ ከማህበረሰቡ ትለያያለህ፣ ከአካባቢ ከቤተሰብ ትለያያለህ። እና የመለያየቱ አንድ ብቻ አይደለም። Almost የሚያውቅ ሰው ሁሉ እንደተለየ ነው የሚያውቀው። እና የራሱ ሌላ ጠባሳ ህሊና የማይፈቅደው ነገር ስለሆነ ነፃነት አይኖርም። ስለዚህ በተቻለው አቅም ሁሉም ነገር ያልፋል ብሎ ተቻችሎ አብሮ መኖር ነው።
ቤቲ እንዳፈቀርካት የገባክ መቼ ነው?
ቤቲ እንዳፈቀርኳት የገባኝ መች መሰለህ? እኔ ይሄ ኃላፊነት መውሰድ ምናምን ላይ ትንሽ ነበርኩ ስንተዋወቅ እና እምነት የሚባለው ነገር በቃ እኔ ተሯሩጦ ማምጣት ምናምን ነው እና አንዳንድ ነገሮች ለካ በእምነትም ይመጣሉ እና በተለይ ኃላፊነት ነገሮች ላይ ጣጣ የለኝም። አይተይ በራሱ ጊዜ ምናምን አንል ነበር እና የተዋወቅን ሰዓት ላይ ሁለተኛ ወር ነው ሶስተኛ ወር ላይ ነገረችኝ። ታውቃለህ፣ ለምንድን ነው ነገሮችን ችላ የምትለው አለች። አንዳንድ ነገሮችን ችላ እያልክ የምታልፈው ነገር አለና ለምን እምነት አይኖርም? እናም ደግሞ ቶሎ ታዝናለህ ምናምን ትለኝ ነበር። የዛ ሰዓት ትዝ ያለኝ ለካ የሆነ ሰው ስለኔ የሚጨነቅ ሰው አለ ማለት ነው። ገብቷል። የሆነ የኔን ደካማ ጎን አይቶ ለምን ያደርግልሃል ተው የሚለኝ ሰው አለ ብዬ ተሰማኝ። ሌላው ደግሞ በጣም ስለ እኔ የምትነግረኝ ነገር ትላልቅ ነገር ነው። በጣም አስተዋይ ነህ፣ ትልቅ ደረጃ ማትለው ነገር እና ራሴን እንዳይበት ስታደርገኝ መጀመሪያም ሳያት አፍቅሬያታለሁ።
እየጨመረ እየጨመረ ሄደ።
Pro Max እየሆነ ሄደና smart ነች በጣም ቤትሻ።
አሁን ቤቲን ግለጻት ብትባል ምን አይነት ሴት ናት ብለህ ለእሷ እሷን ግለጻት እስቲ።
ቤትሻ ምን አይነት ሰው መሰለች? በጣም አስተዋይ ናት እና ምንም ነገር ያልፋል ብላ ነው የምታስበው። ምንም ነገር የፈለገ ነገር ለምን አይመጣም፣ ትላንት አልፎ የለ ትላለች፣ ቀላል ታደርግላለች። አንተ የሆነ በጣም ከብዶብህ ምናምን ስራ ሂጅ አሁን በቃ በጣም ግራ ገብቶኝ ስመጣ ምን ሆነ ነው ረሳው እንዴ ነው የምትለኝ፣ ትዝ ይለኛል። ከዛ እተዋለሁ እና በጣም አስተዋይ ናት፣ በጣም smart ነች እና እድለኛ ነኝ እኔ።
ኧረ እጅግ በጣም። ከትዳር ምን ተማርክ እስቲ? አንተ በትዳር ውስጥ ብዙ አይነት ነገሮችን አሳልፈሃል። ከትዳርህ ምን ተማርክ?
ከትዳሬ እኔ የተማርኩት ምን መሰለህ፣ እኛ ወንዶች ምን አይነት ባህሪ ያለን መሰለህ? አንዳንድ ባህሪ ብዙ ነገር የእኛ ባህሪ ሙሉ ትክክል ይመስለናል። አሁን ለምሳሌ ስትከራከር ምን ስትል እኔ ልክ ነኝ ብለህ የምትከራከረው ነገር አለ ወይ? በፊት ትዳር ሳልገባ በፊት በቃ እኔ ራሴን የማይበት መነጽር ትልቅ ነበር። አንዳንድ ነገሮች እውነት የመሰሉኝ ነገሮች አሉ። ትዳሩ ስገባ በእሷ በኩል ያወቅኩት ነገር እኔ ትክክል የመሰሉኝ ነገሮች ሁሉ ትክክል እንዳልሆኑ።
What?
ትክክል። አሁን ለምሳሌ በአንዳንድ አካሄዶች ስለ ሰው ያለኝ መረዳት፣ ስለ ጓደኛ ያለኝ መረዳት ትክክል እንዳልሆኑ ያወቅኩት ትዳር ውስጥ ገብቼ ነው። ማን ለእኔ እንደሚጠቅመኝ ማን እንደሚጎዳ የሚለው የለም፣ እኛ ጋር የለም። ግን ትክክል ይሆን በቃ ጓደኛ የምንመርጥ ጥሩ ጥሩ ነገር እኛ የምናቅናን ይመስለናል። ምክንያቱም real የሆነ ሚስት ስታገባ ያንተን ነገር ነው የምትነግርህ፣ ደካማ ደካማ። ሌላው ጓደኛ እኮ አይነግርህም። ግን ትዳር ውስጥ ስትገባ ደካማ ጎኖችን ታውቅበታል። እኔ አሁን እሱም ብዙ ደካማ ጎን እንዳለኝ ያወቅኩት ትዳር ውስጥ ስገባ፣ አሁን ግን ተስተካክሏል።
Wow! በፍቅር ህይወት ውስጥ እያላችሁ ካሳለፋችሁት ጊዜ የማትረሳው?
በፍቅር ህይወት ውስጥ ካሳለፍኩት ጊዜ ማረሳው የመጀመሪያ ልጅ ሲወለድ።
እንዴት ነበር?
በስማ የእንሽርቷ ፈሰሰ እና ተኝተን ሌሊት ላይ ነው፣ የእንሽርቷ ፈሷል እና እንሂድ አለችኝ።
What?
9 ሰዓት ነው 10 ሰዓት ተሯሩጠን የሆነች ጎረቤት ሰው ነበረች። ቤተሰቦቻችን ውጭ ሄደው ነበር። እኔ family ጋር ይዣት የመጣሁት እና ሙሉ ሄደው እኔ እሷና brother አለ የመጨረሻው የእኔ brother ነበርን። ከዛ እንሽርቷ ሲፈሳት ጎረቤት ሰው ጠርተን ሄድን ሆስፒታል። ስንሄድ እንሽርቷ ፈሷል ግቢ ምናምን ተባለች። ብንጠብቅ ብንጠብቅ አይመጣም። አደርን። ቀኑን ሙሉ ጠበቅን፣ አይመጣም። አደርን። ሁለተኛ ቀን ማለት የመጀመሪያ ልጅ ነው አስበው። ሁለታችንም አናውቅም እንግዲህ ልምዱም የለም ምንም ነገር የለም። ከዛ ሁለተኛ ቀን ሲሆን ግራ ገባኝ። በቃ ዶክተሩ ደግሞ እኔ ጋር ተምሯል እና ጓደኛዬ ነው። ከዛ እኔ በቃ ማልቀስ ጀመርኩ። ማለት የመጀመሪያ ይከብዳል እንትኑ ነገሩን አሁን feel ስታደርገው እሷ ትጮኻለች። በቃ ይሄ ምጥ ሲመጣ የሚቆርጠው አለ አይደል? በጣም ነው የምትጮኸው። 2 ቀን ያህል ጮኻለች እና ሶስተኛ ቀን ወይ የምጥ መርፌ ትወጋናል ተብሎ ተወግቶም አይመጣም እና ዶክተሩ ወጋት። እኔ በቃ 12 ሰዓት አካባቢ ያስታውሳለሁ። ሶስተኛ ቀን ላይ 12 ሰዓት ላይ ሆስፒታሉ የትልቅ ሆስፒታል ሙሉ ዙሪያውን እየዞርኩኝ በቃ እያለቀስኩ መጸለይ ጀመርኩ። እግዚአብሔር እንግዲህ የመጀመሪያ ልጅ ነው እያልኩ እንደ ጓደኛ እንደው በዚህ ሰዓት አሁን ጌታ ሶስት ቀን ሰው በአንዴ ደግሞ የሚገርምህ ሌላው እየወለደ እንኳን ማርያም ማርያም እያሉ ይወጣሉ እኮ እኔ ቆሜ ማለት ነው። እና መጨረሻ ላይ እየጸለይኩኝ ዞሬ ዞሬ ስመጣ ዶክተሩ ጋር ደውለት ደውለት ተባለ። ዶክተሩ ተደወለለት። ከዛ ተደውሎ እሱ እንደመጣ ትግባ ተባለ ማዋለጃ ክፍል። ከዛ እንደገባ ተወለደ ማለት ነው።
Wow!
ከዛ እኔ በቃ አለቀስኩ።
ስሜቱ እንዴት ነበር?
በጣም ዞሬ ነው ያለቀስኩት እና በህይወቴ ማረሳው ትልቁ ደስታ እሱ ነው። በህይወቴ ማረሳው ማለት ነው። አለቀስኩ የሚለው አይገልጽም። በቃ እና እቺ ጎረቤታችን ያልኩ ልጁን ይዛ መታ ሳየው እንትን ነው ይከብዳል። የመጀመሪያ በጣም እና ደግሞ 3 ቀን ስለጠበኩኝ ራስን በራስ ማየት የሚለው ነገር አለና ሌሎች ሲወልዱ ምን ሲሉ ምናምን ስላየውም ሳየው በጣም በቃ አይኑን እንዲህ እንትን እያለ፣ ልጆች ገና ሲወለዱ አይናቸው ቀስ እያሉ እንደማየት ነው እስካሁን አይምሮ ውስጥ አለ እና እሱ ቀን ለእኔ ትልቁ ደስታዬ ነው።
ልጅ ለማየት ይሞክራል።
ከምትወደው ሰው ደግሞ ስትወልድ ደስ ይላል።
እጅግ በጣም።
በጣም እሱ moment አልረሳውም። Still ነው፣ ጩጬውን ሳየው still ነው። በቃ ደግሞ ብዙም ነገር ስላሳለፍን በቤተሰብም በብዙ ነገር ተፈትነናል እና እንደዛው ነው አልፈ እንኳ ለእሱ እንኳ የመጀመሪያው ልጅ ብዙ ፈተና አልፈንበታል እና እሱ ነገር ሳየው በቃ አልችልም ታውቃለህ። እሱ ነገር አልረሳውም። የስቃይ ያለው ደስታ ማለት ነው። ከጊዜው ጋር ደስታ እግዚአብሔር ሲሰጥ እና እሱ አይረሳም።
ጊዜው ስቃይ ነው፣ ሌላ ደስታ።
በስመ አብ ማረሳው ጊዜ።
ምን አይነት ሁኔታ ላይ ነበር ከአንተ የዛኔ?
በጣም ከባድ ሁኔታ፣ በቃ ብር ከሰው እየወሰድኩ የምንቀሳቀስበት ሁኔታ ነበር። እሷም እንግዲህ እርጉዝ ናት እና ብቻ በጣም የኮቪድ time ስለሆነ አገልግሎት የለ ምን የለ፣ family ም ደግሞ በአንዳንድ ጉዳዮችም ያለመስማማት ምናምን ስለነበረ ማንም ከጎን የሚቆም ሰው አልነበረም እና እግዚአብሔር ብቻ ነበር። ሄጄ በቃ ለምኜ church ለምኜ እዛ አካባቢ ያለች እባካችሁ ልዘምር ብዬ ለምኜ ሄጄ 300 200 እየወሰድኩ እንትን ያልኩበት time ነበር። አለፈ። ግን አሁን የሚገርም አሁን የራሴ ንግድ ሱቅ ሁለት ሱቅ አለኝ። በጣም እግዚአብሔር ረድቶኛል።
የህይወት turning point የጀመረው መች ነው?
ኮቪድ ላይ። ኮቪድ ላይ ቸርቾች ብር መክፈል ሲያቆሙ ስራ መስራት እንዳለብኝ ገባኝ። ከዛ ቀጥታ የወሰንኩት ውሳኔ መርካቶ መሄድ ነበር። ምንም ነገር ካገኘው እሰራለሁ ብዬ መርካቶ ሄጄ ከሰው ጋር የተግባባው እቃ ማሻሻጥ ጀመርኩ። ጥቃቅን እቃዎች፣ ኤሌክትሮኒክስ እቃ፣ ባትሪ ምናምን እያልኩ ይሄ ያሻሻጥኩ 50 100 ምናምን እያተረፍኩኝ እየሄድኩኝ የራሴን ሱቅ ከፈትኩ።
እዛው?
ከዛ አሁን ደግሞ branch አያት ከፍቻለሁ።
የሚገርም ነው። ማን ነው የሚባለው ድርጅታችሁ?
ዮፌ ኤሌክትሮኒክስ sound system የሙዚቃ መሳሪያዎች መሸጫ ነው እና ሁሉም አይነት የ broadcasting እቃዎች ይሸጣል። በዚህ አጋጣሚ ዘማስታወቂያ
ማስታወቂያ mic ኦች ምናምን እንደዚህ የተለያዩ
በቃ ሙሉ የ speaker ኦች ለ church ለተለያዩ ፕሮግራሞች የሚሆኑ sound system ኦች እንሸጣለን።
All sound system።
Keyboard፣ ሁሉም ነገር።
Wow። አድራሻችሁ የት ነው?
አያት አደባባይ እና ፒያሳ።
ፒያሳ። ፒያሳ ምኑ ጋር?
ፒያሳ አቡነ ጴጥሮስ አደባባይ።
የሚገርም ነው። ስለዚህ አሁን የሁለት ሱቆች ባለቤት ነህ። ባለቤትህ ማለት አሁን እነዛ ጊዜያቶች አልፈው ዛሬ ደርሳችሁ የራሳችሁ መዝሙር ሰርታችኋል። መዝሙሩና ህይወታችሁ ይገናኛል?
በጣም ነው የሚገናኘው። አሁን እኮ እኛ ያው እንግዲህ ብዙ ነገር አላወራል። አሁን እኛ አንረሳም ትላንትናችን ማለት መርሳት አንችልም። ልርሳው እንኳ ብትል ልትረሳው የምትችለው ትላንት አይደለም ያለን እና ሁልጊዜ መኪና ውስጥም እየመጣን መዝሙር ከፍተን እያለቀስን እግዚአብሔርን ያመሰግን ነው የምንገባው። ስንወጣም ይሄ በቃ ማለት በሰው አይሆንም። አሁን በእኔ አይምሮ በእኔ ጥበብ ምንም ሊሆን የሚችል አይደለም። ይሄ እግዚአብሔር ራሱ ይሁን ብሎ የሰጠው ነገር ነው እና ሰው ብዙ ጊዜ ለፍቶ ደክሞ የማያገኘውን ነገር እግዚአብሔር እየሰጠን ስለሆነ በዚህ እሱ ብቻ ነው እንግዲህ ሊመሰገን የሚችል።
ለባለቤትህ ቤቲ ያለክ ፍቅር ከጊዜ ወደ ጊዜ ከአመታት ወደ አመታት አልተለዋወጠም?
ምን አለ መሰለህ፣ አንዳንዴ ሰው ስትሆን ስሜታዊ ልትሆን ትችላለህ። በአንዳንድ ነገሮች ስትጋጭ ምን ስትል ስትናደድ ስሜታዊ የሆነ እንትን ልትል ትችላለህ። ግን ይሄ ፍቅር የሚባለው ነገር ከዛ ያለፈ ነው። የሚገርም ማለት real የሆነ ፍቅር ሲይዝ አሁን በስሜት ያልመጣ ፍቅር፣ አሁን ብዙ ጊዜ ካየህ ትዳር ላይ ሰዎች ሲጋቡ ማለት ነው በስሜት ተታለው ነው የተጋቡት ወይስ ማንነታቸው፣ እኔ አሁን አፍቅሬያት ነው ወይስ በስሜት ውስጥ ነው የሚለው። አሁን ከመጋባት በፊት አለ አይደለም ወይ በምንድን ነው የሚባለው ስሜት አሁን በግብረ ስጋ ምናምን ግንኙነት እና የሚመጡ ትዳሮች አሉ ሳይጋቡ በፊት ማለት ነው። ያ ነገር ማፍቀርን already በስሜት ስላመጣው እንትን አትለውም። በዛ የገቡ ሰዎች በትንሽ ነገር ተጣልተው ሊለያዩ ይችላል። ግን ከስሜት ያለፈ ፍቅር ሲኖር ማለት ምንም መነካካት የሌለው ከተጋባ በኋላ የምታደርገው ህይወት ረጅም ጊዜ ያስቀጥላል እና በምንም ስሜታዊ ነገር ውስጥ አትጣላም። እና እኔ ሁል ጊዜ ጸልያለሁ፣ ሁሌም ፍቅር እንዲጨምርብኝ፣ እሷን ማፍቀር እሷን መውደድ የሚለው እንዲጨምርብኝ እጸልያለሁ። አንድም ቀን እንትን ብሎኝ አያውቅም።
አስቸግሮ አያውቅም።
አንድም ቀን፣ አንድም ቀን።
አስባታለሁ ሁልጊዜ። እና ደግሞ ሳስባት ትላንት ምንም በሌለኝ ጊዜ አብራኝ ስለነበረች አልረሳውም። አሁን በአሁን ጊዜ ታውቃለህ ሰው ካለው ጋር ነው።
እውነት ነው።
ግን ምንም በሌለ ሰዓት አይዞ ያልፋል፣ አቅም አለ እያለች አበረታታኝ። አቅሜን አውጥታልኝ አስቡና ሳይወጣም አፈቅራታለሁ፣ አውጥታውም ደግሞ በጣም ላፈቅራት ነው የምችለው። እና ይሄ ፍቅር አለ አይቀዘቅዝም።
በትዳር ውስጥ ሰዎች ባያደርጉት ብለህ የምትመክረው ነገር አለ?
በትዳሩ ሰዎች ባያደርጉት ምለው ነገር ምንም አይነት ጥል ቢኖር፣ አለመስማማት ቢኖር ሌላ ወገን አለማስገባት፣ በተለይ ቤተሰብ፣ ጓደኛ አያስፈልግም። ተጣላ፣ ተጋጨ፣ አለመስማማት አለ። በቃ ትዳር ውስጥ ሁልጊዜም አለ፣ በየቀኑ አለ። ሁለት የተለያየ ዓለም ስለሆነ እሷ ያደገችበት ማህበረሰብ አለ፣ ባህሪ አለ፣ ከምግብ ከልብስ ከሁሉ ነገር የተለያየ ሰው ነው የተገናኘው እና ምንም አይነት ግጭት ሊኖር ይችላል። ግን በነዛ መሀል ላይ እራሳቸው መፍታት ቀላል በጊዜ ወይ አለማውራት ለአንድ ለሁለት ለሶስት ሰዓት ነገሩ ከአይምሮ እስኪወጣ ድረስ ሳታወራ ቀርተህ ከዛ በኋላ እርስ በርስ በቃ ተነጋግረህ መፍታት ነው። ገብቷል። ምንም አዲስ ነገር የለም። ሌላ ሴት ቢያገቡ አንድ ናት፣ መልክ ነው የሚለያየው እንጂ ምንም ልዩነት የለውም። እሷም ባህሪ ያላት የተፈጥሮ ከእሷ ጋር መጋጨት አይቀርም። ስለዚህ ያለ የተሰጠን አክብረህ ይዘህ ተቻችለህ ተፋቅረህ ተከባብረህ መኖር። ሌላ ወገን በፍጹም በጣም መጥፎ ነው። ሌላ ወገን ባይዘ ብዙ ሰው የሚጣላው በሌላ ወገን ጣልቃ እንግባ በሚሉ ሰዎች ስለሚጣላ እነሱ ራሱ ስለሚያውቁት መነሻውንም ያውቁታል። በምን እንደተጣሉ በምን እንዳልተግባቡ ስለሚያውቁ ራሳቸው መፍታት ይችሉታል። ጊዜ መስጠት ለጉዳዩ ለተነሳው ችግር ጊዜ ሰጥቶ እንትን ማለት ማስተካከል፣ ይሄን እመክራለሁ በጣም።
ወደ ሚዲያ እንዴት ልትመጡ ቻላችሁ?
ወደ ቲክቶክ እሷ baby የሁለተኛ ወር ነው ሶስተኛ ወር ላይ ነው እና ዳይፐር እያስተካከለችለት by the way በዚህ አጋጣሚ ዳይፐር በጣም ከባድ ነው። ጤነኛ ዳይፐር የለም። ገና ይደረጋል ይበታተናል አልኩ። እንዴት እንደሆነ እኔ አይገባኝም። በቃ almost የተለያየ አይነት brand ነው የሞከርነው ዳይፐር እና ይሄን ማን እንደሚሰራው አይታወቅም። ብትንትን ነው የሚለው እና ግራ ገባኝ እና እሱ እንደሚበታተን ስለማቅ የዛ ሰዓት ነው ከዛ ዳይፐር አውጥታ ልታደርግለት ይበታተናል። ከዛ የዛ ሰዓት ዝም ብዬ ስልኬን ይዤ፣ እኔ ደግሞ ስልክ ስራ ምናምን ስለምን አትባንንም ይዤ ከዛ በጣም እያላገጥኩ ምናምን ቀረስኳት። ከዛ ዝም ብዬ ቀርጬ ለቅቄው እኔ በቃ ተኝቻለሁ። በማግስቱ ጠዋት ስንነሳ 2 ሰዓት ላይ ስልኬ ዝም ብሎ ይጠራል። ምን ሆኖ ነው ፓስተሮች ሳነሳ ምንድነው ዮፍታሔ ምናምን ምንድነው እንደዚህ አይነት ሰው ነው እንደ ምንድነው? ኧረ ቲክቶክን ገብቼ ሳነሳ በቃ አልኩ። በጣም ተጨናነቀ ስልክ። ገብቼ ሳይ አንድ ነጥብ ምናምን ሚሊዮን ታይቷል ቲክቶክ ላይ ዝም ብለን የለቀቅነው። ሁለታችን እየተሳሳቅን አይተን አሃ አልና ከዛ በቃ መዛዛግ ምን ችግር አለ እየተዛዛግን መልቀቅ ጀመረ። በአጋጣሚ ነው ግን።
አጋጣሚ ነው።
ጭራሽ ምንም አስበንበት አለ።
ግን አብዛኛው ቪዲዮቻችሁ የእናንተ እሷ አንተም ሳታቅ እሷም ሳታቅ ነው መሰለኝ የምትደራረጉት እና የሆነ ስሜቱ real ስሜት ነው የምናየው። አንተም ስታበሽ በተለይ ደግሞ 100,000 ብር ያለችው በጣም ሁሌ
የልደት እኮ የሁለቱም ልጆች ልደት አንድ ነው፣ መጋቢት 16፣ ግንቦት 16 እና በዛ ቀን ነው የሚከበረውና ቀድማ remember ያደረገችኝ ነበር። ልደታቸው ደርሰዋል ምናምን ትለኛለች። እና ውስጤ ቀድሞ ስላለ የዛ ሰዓት ሀሳቡን ስታነሳው ፈጽሞ የቀረጸች አልመሰለኝም። ምክንያቱም አውርታኛለች በ normal። ከዛ የባነንኩት ምን ላይ መሰለ፣ መጨረሻ አካባቢ ላይ የጠዋቱን ለአንዱ አለች ሰው እንጠራለን አለች። የከሰዓቱን ደግሞ ለሁለተኛው ስትል ማለት ነው። ከዛ ከ mood ሳልወጣ ጨረስኩ።
ከዛው ጨረስክ።
እንጂ እሱ በጣም የማይመስል እኮ ነው።
እኔ በጣም ነው ያዝናናኝ።
ስንት ሰው መሰለህ አንተ ጥሩ ባል ነህ የሚለኝ comment ከታች በቀጥታ message፣ በቃ እንዳንተ አይነት ባል ነው ለኢትዮጵያ የሚያስፈልግ። ኢትዮጵያ ያደረጉኝ ደስ ይላል። ኢትዮጵያ ያደረጉኝ እና እሱ በጣም ተወዷል።
ደስ ይላል።
ብዙ ሰው ወዶታል።
አዎ በጣም። እና እኔ ራሴ በቃ በቲክቶክ ሳያችሁ በጣም ነው ደስ የሚለኝ እና እንትን ነው ገብታችሁ ተመልከቱት። በጣም ደስ ይላል። እንዲሁ በቅርቡ ደግሞ ወደ ዩቲዩብ
አዎ ብቅ እንላለን።
ብቅ ይላሉ። ለባለቤትህ ያለህን ፍቅር እስቲ ካሜራውን እያየ በዚህ time እያየሽ ቢሆን ግለጽላት።
ቤትሻዬ የኔ ጠንበለል፣ በጣም ነው ማፈቅርሽ፣ my sweet love፣ ሁልጊዜም ቢሆን ከአይኔ ላይ ከልቤ ላይ አጠፊም። እንግዲህ ዛሬ ብቻዬን መጥቻለሁ እና ግን love ነው ማድረግሽ በጣም፣ the ውበት girl ብዬሻለሁ እናቴ፣ የቤቴ ድምቀት።
The ውበት girl።
የቤቴ ድምቀት እና በጣም love ነው ማድረግሽ። ያው ይቀላቀልብኛል እንግሊዝኛ
ብዙ ጊዜ
ስለማልችል ለዛ ነው። እና በጣም ዛሬ ብቻ የመጣው እንጂ ቤትሻ በጣም ለእኔ በቃ
ኧረ ብቻህን አይደለም።
እንዴ ከማን ጋር መጥተሽ ነው?
አንተማ ጥለኸኝ መተህ ነበረ።
እንኳን በሰላም መጣሽ።
እንኳን ደህና ቆያችሁ።
ኧረ prank።
እንግዲህ እስካሁን ስታወራላት የነበረችዋ ቤቲ ባልሳሳት እሷ ናት አይደል?
My flower፣ ጠዋት ጠዋት ሲፈካ እንዲህ ይሌል እሷ ነች።
ጠዋት ከእንቅልፍ ስትነሳ እሷን ስታያት ምን አይነት ስሜት ይሰማል?
በቃ እዚህ ምድር ላይ እየኖርኩ እንደሆነ ይሰማኛል። ታውቃለህ፣ ትርታዬ ስለሆነች።
Wow! ስለመጣሽ በጣም አድርጌ አመሰግናለሁ። በመጀመሪያ ከቤቲ እና ከዮፊ ማን ነው ቀድሞ የፍቅር ጥያቄ ያቀረበው?
አመሰግናለሁ።
ማንም አላቀረበም።
የፍቅር ጥያቄ አላቅ ማንም?
እንዴ እዚህ ላይ smart መሆን አለብህ።
እንዴት?
ለሴት ልጅ የፍቅር ጥያቄ ያቀረብክ ማለት ታጣታለህ።
ማለት?
መጀመሪያ ማስለመድ አለብህ እሷን እንድትለምድ፣ ማለት ከአንተ ውጭ በቃ ሌላ ሰው እንዳትፈልግ አድርገህ ቀን በቀን እያገኘ ማስለመድ አለብህ ብዙ ነገር። ከዛ በኋላ ቀን ማውጣት ነው በቃ።
የምን ቀን?
የጋብቻ ነው። አሁን እኔ ምን አደረኩ መሰለህ? የተዋወቅን ሰዓት አለ አይደለ? በማግስቱ ጓደኛዬ አብረን እንድናገኛት አደረግኩ። በሶስተኛው ቀን አደረግኩ። በአራተኛው ቀን፣ አምስተኛ ቀን ላይ መዝሙር ክሊፕ ልሰራ እንደሆነ ነገርኳት እና ለዛ ደግሞ አንቺ በቃ አንደኛ ነሽ አልኳት። ከዛ በመዝሙር አልኩ። አሁን ቀን በቀን እያገኘኋት እያገኘኋት እንድትለምደኝ አደረግኩና ከዛ በኋላ ምንም በቃ ጥያቄ መጠየቅ ያስፈልጋል።
በስትራቴጂ ነው ነገሩ።
በስትራቴጂ ሳይቆሳኝ ከዛ በኋላ በቃ ከአንተ ውጭ ወደ ውጭ አለች ማለት ነው።
እንዲህ
ያው ቀጥታ ጥያቄው አልመጣም ነበር። ይኸው እንዴት ነው ወይ ፍቅር አጋሪ ትሆኛለሽ ወይ ለቁም ነገር ማስብሽ ነው ምናምን አይደለ ሁሌ ምንሰማው የነበረው። እሱ በዛው አልመጣም እንዳለው ነው እንድለምደው ምን አደረገ ግን በቃል ሳይሆን ነገሩን በድርጊት ነው ያሳይ ነበር። ወይ ፍቅሩን የሚገልጽበት እቃዎች ሊሆን ይችላሉ፣ material ኦች ሊሆን ይችላሉ። ግን ከሆነ ጊዜ በኋላ ልክ እኔ ጋም ጥሩ ነገር የሱ እንዳለ ሲያውቅ የዛን ጊዜ አውጥቶ ፍቅሩን ገልጿል ራሱ።
I love you ማ ይባላል እኮ።
እሱ ከሱ መጥቷል።
I love you ግድ ነው።
መጀመሪያ ሰሞን ያው ስንቀራረበን ስንል እንደዚህ በቃ የሆነ ዝም ብሎ እንደ ጥያቄ ሆኖ አልመጣም ነበር። ግን ከሆነ ከሆነ ጊዜ በኋላ ራሱን ካስለመደ ምን ካለ በኋላ ፍቅሩን የገለጸው ራሱ ነው።
ከዛ አንቺ ተቀበልሽው?
አዎ በቃ ከኔ ምላሽ።
አንድ ሚስጥር ነግሮኝ ነበር። አንቺ የመጀመሪያ ቀን የመጣሽ ጊዜ በጣም የሚወደውን ምግብ አልበላም ብሎ መነሳቱን ነግሮኛል።
አዎ።
መጀነን ግድ ነበር።
በቃ ዝም ማለት
አትረሳውም። የሆነች እንትን አለች። እሺ አውሪሽ አውሪ።
ብላ አይ አይበላም ይነካካል፣ ይሄን አልነበረም የፈለግኩት አለ ጭራሽ። በቃ እሺ ሌላ ይምጣለት ሲባል ግራ ተደናብሮ ነው መሰለኝ ሾርባ ይምጣልኝ አለ። በምሳ ሰዓት እንጀራውን እምቢ ብሎ ሾርባ አዘዘ።
ከዛ አልጠጣሁትም እኮ።
ሾርባውንም ተውከው።
እንትኖች ወደ ዳር ሰበሰበና መረቁን ወደ ጎን አደረገና ዝም ብሎ በእጁ እንዲህ እንዲያደርጉ በቃኝ አለ ሳይነካው። አልጠጣም ሾርባውን።
እንግዲህ ጥሩ ነው አገባቡ ጥሩ ነው። ምን አይነት እንዴት እንዴት ነው ምናምን ብላ ያው እንድትቀር ያደርጋል።
Focus ለመሳብ ነው ለካ።
አዎ የሆነ የምትወደው ምግብ ምንድን ነው?
Focus ይባል። እኔ ቁርጥ ነው።
ቁርጥ ትተህ ነው መረቅ ያልከው?
ሾርባ አዘዘ።
ቦታው ላይ ቁርጥ የለም፣ ቢኖር አዝ ነበር፣ ግን ያው እሷ አትወድም።
Okay። ዮፍታን እንደወደድሽው ያወቅሽው መቼ ነው?
New Year ነበር፣ አዲስ ዓመት።
I think እና አደይ አበባ ያዘች። ያን ጊዜ እኔ ፀጉሬን ከፍዬ ፍሪዝ አደረግ ነበር እና ትልቅ ክብ ጆሮ ጌጥ አደረግ ነበር። እሷም ልክ አበባ ይዛ ፀጉሯ እንደኔ ከፍላለች። ትልቅ በቃ አይኗም ትልቅ ይላል፣ ከለሯ ምናምን እኔ ነው የምትመስለው።
ማ?
Post card ነው የሰጠኝ እና ሳዩ የዛን ቀንም ሲሰጠኝ ፀጉሬን ጆሮ ጌጤ እንዳለ ነው ያለው። ከዛ ቤት ወስጄ ቲቪ አጠገብ ቁጭ አረኳት ማለት ነው። እዛ ነው ቲቪ እያየን አጎቴ ነው፣ "ቤቲ ምንድን ነው ራስሽን በ post card ማሰራት ጀመርሽ?" እንዲ ያለኝ። ማለት የት አለ እዛ የሰቀልሽው ራስሽን አይደል እንዲ ያለኝ። ከዛ ያን ጊዜ በቃ text አረኩለት፣ "አውቀህ ነው እንዲ አንተ የኔን ፎቶ አሰርተህ ነው እንዴ ፖካ ምናምን አድርገህ picture ኡን ትንሽ ቀይር አኒሜሽን አድርገህ የኔን አሰርተህ ነው ምናምን እያል የዛን ቀን ነው በደንብ ነው ያወራሁት። ነገሮችን ወደኋላ ወደኋላ እየሄድኩኝ በደንብ በቃ ማሰብ ማስተዋል የጀመርኩት። ከዛ ያን ቀን በቃ እስካገኘው በጣም ጓጉቼ ነበረ። ያችን የሰጠኝ ነገር በጣም አስገርሞኝ ነበር። ማለት ከዛ በኋላ ነው በደንብ ነገሮችን detail ሰጥቼ እያሰብኩ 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 የመጣሁት እና ልክ እሱን ሳገኘው ደግሞ ሰላም ይሰማኝ ነበረ።
ትዳር ለአንቺ እንዴት አገኘሽው?
ከእናቴ ቤት ወጣሁ፣ አገባሁ ነው በቃ life ን ወይ ብቻዬን ትንሽ ጊዜ ያላየሁትም ምናምን ነገር እና ግን እንደገባሁት ማለት እንዳገባቢ አልነበረም። ቆንጆ ነው፣ እግዚአብሔር ይመስገን።
አይ ቅድም እሷ አንድ ያለኝ ነገር አለ። ምን አለ መሰለሽ፣ እንዴት ነው በባህሪ ያስቸግርሽ ነበር?
ባህሪ ያው ባህሪ እንትን ያስቸግራል። አሁን እነሱ የእሱ family ጋር ሲያድግ እሱ ሁሉ ነገር ቀለል ተደርጎ ነው። Fun ም አለ፣ መቀለድ መጫወትም ጨዋታ በደንብ አለ። ብዙም ናቸው። እኛ ጋር ደግሞ ቁጥራችንም አነስ ሲልና everything serious ነው። ቀልድ ብዙ ቀልድ ቀልዶ ላልስቅ እችላለሁ። እኔ ምንድን ነው አይነት አለ አይደል? ብዙ ቀልድ ነው።
ብቻዬን እስቃለሁ።
ሰው ተንፈራግጦ ሳቀ ሊሆን ይችላል።
ብቻህን ቀልደህ ብቻህን ስቃለህ።
አንድ ቀን ሌሊት ስቃለች። ቀን ያወራሁት አስር አስር የሆነ ሰዓት ላይ ብድግ ብላ ስስቅ አይቻታለሁ። ምን ሆነሽ እላታለሁ። ቅድም የነገርከኝ ትዝ እና እንዲህም ያጋጥማል። አሁን ግን እንደዛ አለች። አሁን ፈታ ብላለች። ይሄ መጀመሪያ ዓመት ሁለተኛ ዓመት ምናምን ላይ ማለት ነው።
እንዴት ነበር ለአንቺ ህይወት?
ህይወት ቀላል አልነበረም። ስንጀምር ደግሞ እኛ ፍቅር ነበር እንጂ financial stable ም አልነበረም። አለ አሁን ለምሳሌ ቀላል የሚመስሉን ግን እናት አባቶቻችን ቤት የተሟሉት ስትወጣ ደግሞ አንተን ቁጭ ብለው የሚጠብቁ ነገሮች አሉ። ከዛ ጀምሮ ብዙ የሚከብድ ነገር አለ። ፍቅር አለ፣ financial stable አይደለህም፣ ባህሪ አለ፣ የተለያየ ፍላጎት አለ። እሱን ራሱ እንዴት ነው አሁን financial stable ሳትሆን ብዙ አይነት ሀሳቦች እያሉብህ እንደገና ከነበርክበት family ጋር ምቾት ዞን ነው ምን የምለው ምቾት ዞን ነው። ትበላለህ፣ ትጠጣለህ፣ ትተኛለህ፣ የሚያሳስብህ ነገር የለም። ቢያንስ የሆነ ነገር ባደርግ ብሰራ ብማር ትላለህ። ግን ልክ አግብተህ ስትወጣ እንዳለው አትጨናነቅም። ልክ ባህሪ ባይመሳሰል ልትወው እንዴ ማለት አትችልም። ቢያንስ ምኑ ይከብዳል መሰለህ? ያበላኸው ሰው ደግሰህ ያበላኸው ሰው ይከብዳል። አሁን ድጋሚ ወደ ቤተሰብ ልመለስ ነው፣ ቤተሰብ ላሳፍር ነው ትላለህ። ስለዚህ ወደኋላ መመለስን አታስብም። ሲቀጥል ደግሞ በዚህም ደግሞ መውደድ አለክ፣ ፍቅር አለክ፣ ከሱ መለየት አትፈልግም። ግን ደግሞ የእሱ ማትወደው ባህሪው አንድ ላይ ስትኖር የመጣ ሊኖር ይችላል። የኔ ባህሪ የመጣ ሊኖር ይችላል። ከእንደገና ደግሞ ህይወትን ራሱ ኑሮ ራሱ የሚባል ነገር አለ። እሱ ቀላል አልነበረም። እግዚአብሔር ይመስገን ግን እግዚአብሔር ረድቶናል። I think እሱም የኔን ባህሪ መቻል ይችላል፣ እኔም የእሱን እየቻልኩ ያው ሰው ልጅ ፍጹምና ቅዱስ ሆኖ ሊመጣ አይችልም። የእሱን ደካማ ለመቻል ፍላጎት ሳሳይ እሱም ደግሞ የኔን ለመቻል ፍላጎት ሲያሳይን በመቻቻል ያው financial ኡን ደግሞ አብሮ በመስራት አልፈነዋል። በጊዜው ግን ይከብድ ነበር።
እሱን ስታገኘው ምን አይነት ደረጃ ላይ ነበረ? ማለት እንዴት አይነት ሰው ነበረ?
እሱን ሳገኘው ምንም ነገር ቢገለባበጥ ነው የምልህ፣ ወይ ምድር ብትነዋወጥ ነው የምልህ፣ ምንም የማይመስለው ሰው፣ እግዚአብሔር መልካም ነው ብሎ ነው። እኔ ደግሞ ነገሮችን ሄጄ አድርጌ በማምጣት ሰው ነበርኩ። የዛ ሰዓት ይሄ ነገሩ ይገርመኝ ነበር። እንደዚህ አይነት ሰው ነበር ማለት ይችላል።
ልክ ናት።
እንደዛ ነበረ። Wow! በህይወታችሁ ካሳለፋችሁት ከባድ ጊዜያቶች ውስጥ የምታስታውሸዋል?
የሆነ ሰዓት ላይ ቤት ቀየርን እና የሆነች አነስ ያለች እቃችን ምናምን ሸጠን ነበር የሆነ ሰዓት ላይ። እና small size ያላት አንድ ክፍል ቤት ነው ተከራየን። መስኮቱ መስታወቱ ትልቅ ነበር እና ልክ ሻይ ስንጥድ አከራዩ አብሮ እኩል ነበር በመስታወቱ፣ ወይ ዞር ስንል ሸረሪት የሚጠርግ ይመስል ነበር።
ማለት?
ጊዜ ምርር ያለኝ ጊዜ።
የቤቱ መስታወት ትልቅ ነው።
ትልቅ ነው። እንደዚህ ቢሆን ቤቱ በዚህ በመስታወቱ በኩል በረንዳ አለ ማለት ነው። ስለዚህ በኮሪደሩ ከፍቶ መውጣት ይችላል። በራችን ትይዩ ትይዩ ነው ከአከራዩ ጋር እና ኮሪደር ነው መሀላችን ያለው። የከፈተ ሰው በረንዳ ይወጣል። በረንዳ ከወጣ የኛ ቤት መስኮት አለ። አሁን ከዛች ክፍል ላይ ስትሰራ መስኮት ግዴታ ትከፍታለህ፣ መጋረጃውን ገልጠ ማለት ነው። እና ልክ ሻይ ስንጥድ ነው ኧረ በጣም ፈላ ይላል። ከዛ ብዙ ጊዜ ያረሳው በጊዜ ያስቃል፣ ግን እኔ
አንዳንድ አከራይ እንዲህ ነው። አንዳንድ አከራይ ኧረ በስመ አብ
ዞር ስንል
የሚጠርግ ይመስላል የሆነ ነገር የሚያነሳ።
ስቶቭ ለምን በርቶ ቆየ።
መዝሙር አንድ ላይ እንዳወጣችሁ ከዚህ ቀደም ነግሮኝ ነበረ እና ትንሽ ከላይ ከላይ ነው ያለልን እና ወይ አብራችሁ ከሆናችሁ በዘምሩልን።
አለፈ የትላንቱ ሐዘን፣ አለፈ የትላንቱ ለቅሶ፣ አለፈ አረ ታሪክ ሆኗል፣ በኢየሱስ ነገር ተቀይሯል። አለፈ የትላንቱ ሐዘን፣ አለፈ የትላንቱ ለቅሶ፣ አለፈ አረ ታሪክ ሆኗል፣ በኢየሱስ ነገር ተቀይሯል። እችን ትመስላለች።
Wow!
እና እንጨርሰዋለን ቀስ እያልን።
ቀስ እያልን እያረፍን።
ግጥሞች ምናምን አልቀዋል። ስቱዲዮ አላስገባ ነው። Cover song ግን ሰርተን የለቀቅነው አለ።
በጣም
የእኔ ቁጥር አንድ አልበም አለኝ።
ማለት?
መዝሙር ካሴት አለኝ።
ካሴት።
ኧረ ተው።
አዎ እንዲህ ብዙ ክሊፖች አሉ የተሰሩ።
ክሊፖችም አሉ ዩቲዩብ ላይ።
አሁን ግን ያው ይሄን ደግሞ ለሁለት ደግሞ ይሄኛውን እንትን እንለዋለን።
እስቲ ከአልበምክ ውስጥ አንዷን።
ልረሳው ብል እንኳን እንዴት ችዬ ረሳለሁ? እጆቹ ላይ ተወልጄ በእጆቹ አድጌያለሁ። ላረገልኝ መዘንጊያ ውለታውን ማስረሻ ብፈልግ አያምርብኝ አሻራውን ማበሻ።
እቺ ናት የአልበሟ ርዕስ። ሰርተነዋል እንግዲህ።
በጣም ደስ የሚል ነው።
ብዙ ዓመት ደስ ይላል።
ደግሞ ድምፅ wow ያበደ ነው።
ይሄን መዝሙር by the way የዚህ መዝሙር ገጠመኝ አለ።
ምንድን ነው?
ይሄ መዝሙር ወጥቶ አንዲት ልጅ ናት፣ ግቢ ተማሪ ነበርን ኮሌጅ ላይ እና ኬሮ ምናምን እንሰራለን በ fellowship። ከዛ ያን ጊዜ የእሱ መዝሙር አመጣች እና ልክ ሲሰሩት አልተመቸኝም። ከዛ ኧረ መዝሙሩ ምርጥ ነው፣ ኬሮን ግን አበላሻችሁት፣ እንዲህ ከሆነ አልሰራም፣ መዝሙሩን አበላሻችሁት ብዬ ወጣሁ። ያኔ ዘማሪው እሱ እንደሆነ አላውቅም፣ መዝሙሩን ግን በጣም እወደው ነበር። ይሄኛው የአልበሙ ርዕስ ነበር።
ድንገት ተጋብተን ማለት ነው። ድንገት ተጋብተን ኧረ እስቲ ቆይ እኔ መዝሙር አልሰማሽም አይደል ብያት ስከፍት የአንተ መዝሙር እንዲ አለች። እንዴ ምነው ምን አላት? አረ እኮ ምናምን ብላ ያው ነው የነገረችኝ።
ከዛ ያኔ ደውለውልን ምናምን የሰርግ ፎቶ ምናምን ካዩ በኋላ አሀ ለካ ያን ጊዜ ጓደኛሽ ስለነበረ ነው መዝሙሩን አበላሻችሁት፣ አይመጥንም ብላሽ።
እኛ እኮ ጭራሽ አንተዋወቅም፣ ጭራሽ አንተዋወቅም።
በጣም የሚገርም ነው ግን።
አጋጣሚዎቹ አሪፍ ናቸው።
ደስ ይላሉ።
በጣም።
ልጅ ማሳደግ ከባድ ነው።
ይከብዳል። አዎ ግን ያው ደግሞ ደስ ይላል፣ ይደብራል። ደግሞ ደስ ካለ ከእንትን ከሚሉ ሲጠፉ ደግሞ አትችለውም፣ በረ አትችለውም።
አንድ ቀን ካጠፉ
ሞቅ ነው እኮ ቤት የሚለው እኮ ደስ የሚለው። ቀደም እሷን አይደብራትም፣ ግን ሁለት ሲሆኑ ደግሞ ኧረ በስመ አብ።
እርስ በርስ ይጣላሉ። አንድ ዕቃ ከገዛ ለሁለቱም ነው። አንዱን ከሳምክ
ሁለቱም ገዝተው ራሱ ጸብ ነው። ለሁለቱም
አንዱን ከሳምክ
ይመጣል።
እኩል ነው። ምነው ጠላኸኝ እንዴ ሊልህ ይችላል። አንደኛው ትልቁ መጥቶ
Decoder ምናምን ማስቀመጥ አችልም። አሁን የ TV decoder ፊት ለፊት በኢየሱስ የሚሰባበር።
እንዲህም ጠረጴዛም አይኖርህም። ምንጣፍ ኖሮክ ሶፋና ሶፋ ቲቪ መሰቀል አለ።
ባዶ ነው።
ሶፋና ሶፋ
ይተያያል።
ዳርና ዳር ሆኖ
ምንጣፍ ነው የሚሆነው። ቲቪውንም ከፍ አድርገህ መስቀል ካለዚህ መሳቢያ ካለ መሳቢያውን ከፍቶ ይገባሉ፣ አንስቶ ይገለብጣል።
ውስጥ ይገባሉ። ቤቱ በቃ ሳሎኗን እንግዳ ሲመጣ እኛ ከመኝታ ክፍል ጠረጴዛ ምናምን አውጥተን ምናምን እናስተካክላለን።
እንጂ እንግዳ ከሌለ ባዶ ነው። ይሄ እንደዚህ ዳር ዳር ጥግ ጥግ ሶፋ ይዛል። ይሄ በቃ እንትን ምንጣፍ ነው። ይሄኛው ትልቁ
ወጥ ሊጥ ምናምን ይሄ መሬት ላይ ውሃም ይሄ earphone እሱ የሆነ ጊዜ ስራ እያወራ ነው እና ከውጭ ነው የተደወለለት። በስንት ኔትወርክ ያገኛትን hello hello ይላል፣ hello ይላል።
ድምፅ አይሰማም።
ብሉቱዝ ከፍቶ
አንድ ቀን ደግሞ ስራ ቦታ ነው Earphone ይዤ ሄጄ ዘና ብዬ ነው እንግዲህ ሄድኩት።
እየሰማሁህ ነው ይላል።
ከዛ ሱቅ ገባሁና በቃ እስኪ ሰው እስኪመጣ ልስማ ብዬ ከፍቼ ሳይ የለም ውስጡ።
ውስጡን አውጥቶ
ኧረ ልጅ
ውድና የተከበራችሁ ተመልካቾቻችን አዲስ እንግዳ ተቀላቅሎናል አይደለ? ማን ይባላል?
ባሮክ ይፍታሄ።
ባሩክ እንዴት ነህ?
ደግሞ
መልስ የለም።
Hi በለው። Hi hi። እሺ bye bye bye።
Bye bye።
Bye bye። Take five። እሺ take five። እሺ እንደዚህ take five።
ግባለት።
Take five።
አዴ ገብቶልኛል። በቃ የህይወታችሁ turning point የጀመረው የቱ ጋር ነው? የሁለታችሁ ማለት ለውጥ የመጣው በህይወታችሁ ላይ?
ያ ከኮቪድ በኋላ፣ እቺ ኮቪድ
እቺ ኮቪድ ብዙ ነገር ነው ያመጣችው።
ከኮቪድ በኋላ አነቃችን፣ ትንሽ አነቃችን እና ከዛ በኋላ እግዚአብሔር ይመስገን ጥሩ እየሆነ መጣ። እንግዲህ የጀመረው ያው በኮቪድ time ነው turning ኡ። ያነቃል time ኡ። የዛ ሰዓት ብዙ ነገር መውጣት አትችል፣ አትውጡ ምናምን ብዙ ነገር የተባለ ስለነበር ትንሽ የዛ ሰዓት ተፈተንን። ከዛ በኋላ ግን ነገሮችን አስተካከልናቸው።
ቲክቶክ already የመጣችሁበትን መንገድ ነግረኛል እና አሁን ወደ ሚዲያ ከመጣችሁ በኋላ እና ሚዲያ ላይ ሳትመጡ በፊት ምን አዲስ ነገር አለው ሚዲያው?
ቤትሻ?
ሚዲያ ላይ እንግዲህ አዲሱ ነገር ያው መታወቃችን ነው። ያ እንትን ያለው በቃ ያው እውቅናን አትርፎልናል ነው እንጂ የምንለው ያን ያክል እንደዚህ የምንለው ለውጥ የለም። ግን ያው እውቅናን አትርፈንበታል ነው እኔ የምለው።
እኔ ደግሞ በቃ ቤተሰብ ሰጠኝ ነው የምልህ። እኔ አሁን ማለት የሰው ፍቅር ደስ ይላል። በጣም በጣም ነው ደስ፣ እንዴት respect እንዳላቸው ነው የምነግርህ። በቃ በምንሄድበት ቦታ በተለይ እናቶች ምናምን በቃ በጣም ደስ የሚል እሷ እንዲህ ያነሱ ይስሟታል በቃ መንገድ ላይ ሳገኝ እና እሱ ነገር በቃ ደስ ይላል። በቃ አይ በጣም እኔ ብዙ ጥሩ ጎን ነው ያለው ቲክቶክ። በጣም ብዙ ሰው አስተዋውቆናል። አመኔታ ፈጥሮልናል። ሰዎች በጣም ያምኑናል፣ ይወዱናል። እሱ ነገር ደስ ይላል በጣም።
እንግዲህ በትዳር ስንት ዓመት ሆኗቸዋል?
7 ነው።
በትዳር 6 ጨርሰን ወደ 7።
7 ማለት ነው። ትዳር ውስጥ አገኘሁት የምትይው ነገር አለ?
አዎ ብዙ ነገር ነው። ፍቅርንም አግኝቻለሁ፣ እንክብካቤንም፣ ሰላምንም፣ ልጆቼንም ብዙ ነገር አግኝቼበታለሁ ፍቅር ውስጥ።
አሁን ወደ ትዳር ለሚገቡ ሰዎች ምን ትያቸዋለሽ?
ወደ ትዳር ለሚገቡ ሰዎች የምመክረው ነገር ቢኖር የትዳር መስፈርቱ ፍቅር ነው መሆን ያለበት። ምድር ላይ ምንም ነገር ይመጣል፣ ምንም ነገር ደግሞ ይሄዳል። ቋሚ አይደለም ምንም ነገር። ስለዚህ እንኳን ቁስ ይቅርና እንኳን ሌላ ነገር ይቅርና ሰውን ቋሚ አይደለም፣ እንግዶች ነን፣ ነገ እንሄዳለን። ስለዚህ ወደ ፍቅር ልንገባ ወደ ትዳር I mean ወደ ትዳር ልንገባ ስናስብ ካለምንም ጥቅም ካለምንም reason በቃ ፍቅር ብቻ ራሱ ምክንያት ሆኖ መግባት አለባቸው ብዬ ነው የማስበው። ወደ ትዳር ውስጥ ለሚገቡ ሰዎች ፍቅር ብቻውን በቂ ነው ከሚሉት ሰዎች ጎን።
አሁን ላይ ሚዲያውን ላይ የተለያየ ቦታ እናያለን። በብዛት ሴቶች ትዳር የሚደግፉ ሴቶች እያጣን መተናል። በተለይ በአሁን time ላይ single mom ነት የሚደግፉ፣ ፌሚኒዝም የሚባሉ ነገሮች አሉ እና በእነዚህ ነገሮች ላይ ምን አይነት ሀሳብ ትሰጫለሽ?
አሁን እኔ ፌሚኒዝም ስለሚለው idea ምንም እውቀቱም የለኝም። እኔ የማውቀው አንድ ነገር ነው፣ እሱም ባል ሚስቱን ይውደዳት ነው። ክርስቶስ ቤተክርስቲያን እንደወደዳት ሚስትም ደግሞ ለባሏ ትገዛ ነው። አንተ ባልህን ካላከበርከው እሱ እንዲያከብር መጠበቅ የለብህም። ትገዛ የሚለው ለሴት ልጅ መገዛት ከባድ እንደሆነ ስለሚያውቅ ነው እግዚአብሔር ቃል ሲል ደግሞ መውደድ የሚከብደው ስለሚያውቅ ነው ያዘዘን ማለት ነው። ብንችለው ኑሮ ባልተጻፈልን ነበረ እንድንማርበት እስከሆነ ድረስ። ስለዚህ ሚስትም ለባሏ መገዛት አለባት፣ ባሏን ማክበር አለባት። አዎ። ባልም ደግሞ ሚስቱን መውደድ አለበት። አዎ። ይህንን ነው እንጂ ማውቀው ሌላ ስለ ፌሚኒዝም ስለ idea አሁን ስለሚባል አላውቅም።
ግን ሚስት ለባሏ ትገዛ፣ ባል ደግሞ ሚስቱን ይውደድ በሚለው ነው።
አሁን ይሄ ጥያቄ ነው። አሁን by the way መሰረቱ ራሱ እነዚህ ጥያቄዎች ናቸው። ሴት ልጅ ትገዛ why? አሁን ከመገዛትና ከመውደድ የቱ የሚከብድ ይመስልሻል?
መውደድ ይከብዳል።
ለሴት ልጅ መውደድ ቀላል ነው ለሴት ለወንድ ግን ከባድ ነው።
ሰው፣
ቃሉ እኮ ለዛ እኮ ነው አሁን ወንድ ልጅ ሴትን ይውደዳት የሚለው የእግዚአብሔር ቃል እኮ መውደድ ስለሚከብደው ነው። እና ሁልጊዜ remember የሚያደርገው በቃ እንደሚወዳት ለራሱ መናገር፣ በቃ ወዳታለሁ፣ ቤትሻን አፈቅራታለሁ እያልኩኝ እለት በእለት እንዳስባት የሚያደርገው ለምን ወንድ ልጅ ትንሽ ይከብደዋል። ሴት ልጅ ደግሞ መገዛት ይከብዳታል። ለዛ ነው የእግዚአብሔር ቃል ሴት ልጅ ለባሏ ትገዛ የሚለው፣ ስለሚከብዳት ሁልጊዜ ለራሷ እንድትነግረው መገዛት አለብሽ፣ ካልተገዛሽ ሌላ ነገር ነው የሚሆነው። አሁን ብዙ ሴቶችና ባልና ሚስት የሚጣለው በምን እንደሆነ ታውቃለህ? ተቃራኒ የሆነ አመለካከት ስላላቸው። አሁን ባል የመውደድ ችግር ካለበት አምኖበት ሁልጊዜም ቢሆን ለትዳሩ ለሚስቱ ጊዜ መስጠት፣ ፍቅር መስጠት፣ እሷን ሁልጊዜ ማሰብ፣ ችግሮች ምናምን ቢፈጠሩ ነገሮችን ረስቶ እሷን ማፍቀር ሁልጊዜ ባይኖሩ ማሰብ፣ መደጋገም የሚለው ነገር ካስተካከለው ሁልጊዜም እያፈቀራት እየወደዳት ይሄዳል። ሴት ልጅ ደግሞ ሁልጊዜ መገዛት ማለት ያው ማክበር ማለት ነው። የባሏን ሀሳብ ተቀብላ ተስማምታ ከሆነ ጊዜ በኋላ ደግሞ ባትስማማ እንኳ ይህ ተፈጥሮ የባልነት ተፈጥሮ ቶሎ እዛ ፊት ለፊት እንትን እንድትል አይፈልግም። ቀስ ብላ ተረጋግታ ጉዳዩ ልክ ባይሆንም ከሆነ ሰዓት ግን እንደዚህ አይነት ነገር ምናምን ገብተዋል። ከዛ understand ያደርጋል። ለሴት የሚከብዳትን ነው እግዚአብሔር የተናገረው፣ ለወንድ ደግሞ የሚከብደውን እግዚአብሔር ተናግሯል። ብዙ ጊዜ ፌሚኒስቶች የሚፈጠሩት በይዘው በዚህ ነው። ብዙ ፌሚኒስቶችን ካያቸው መገዛት የማይፈልጉ ናቸው። ማለት ኃይለኝነት ይታይባቸዋል። ካያቸው ራሱ ድምፃቸው ከባድ ነው ገብቷና ፌሚኒስት ይሄ ትዳርን የማይወድ ነው እኔ የሚመስለኝ።
ትዳር ጠል ይመስላል።
አዎ። እና ትዳር እግዚአብሔር የመሰረተው ነገር
አንዷ ቃል እኮ ናት እንትን የምትለው፣ መገዛት ማለት መረገጥ አይደለም፣ መደብደብ አይደለም። ትገዛ ማለት ዝቅ ብላ ባሏ እሷ ወይ ወድቃ እሱ ይርገጣት ይምታት አይደለም። መገዛት ማለት ማክበር ነው፣ መታዘዝ ነው። ገብቶሃል? ትዳሬን አክብሬ እኔ እንትን ብል ባከብረው ማጣው ነገር የለም ነው። ግን okay እሺ፣ አሁን ለምሳሌ ብዙ ጊዜ ልንገርህ፣ ልብስ ልንገዛ ሄድን ይባል፣ እኔ ቀሚስና ጫማ ሶስት ጫማ ሁለት ሸሚዝም ሊገዛ ይችላል፣ ሊያስፈልገው ይችላል። እኔ ደግሞ የሚያስፈልገኝን ገዝቻለሁ አይደል? እሱ ደግሞ ያኛው ሊያስፈልገው፣ አሁን እኔ ቤት ሆኜ care ማድረግ ከሆነ ልጆቼ የገዛሁት ልብስና ጫማ okay ለሚሄድበት occasion በቂ ነው። እሱ ሁሌ daily ስራ የሚሄድ ከሆነ፣ ከሰዎች ጋር ፊት ላይ ያለ ከሆነ ደግሞ ለእሱ የተሻለ ሊያስፈልገው ይችላል። አሁን እዛ ጋር ብንሄድ አንተ እሱን ገዝተህ እኔም እኩል ከአንተ እኩል መግዛት ሳይሆን ትዳርህን አውቀህ፣ አቅምህን አውቀህ፣ ቤትህን አውቀህ መኖር ማለት ነው። ብልህ ሆና ጥበበኛ ሆና ቤቷን መምራት ትችላለች ነው። ለባሏ ተገዝታ የሚያስፈልገውን እኮ ነው። የሆነ ሰዓት ደግሞ እኔ ብቻ አድርጌ እሱ ማያደርግበት ጊዜ ሊኖር ይችላል። ይህን ግን ተግባብተህ ነው እንጂ እኩል አንተም ስትወጣ እኔም እወጣለሁ ካልኩ እኔ ደግሞ ልጆቼስ የሚል ጥያቄ አለ። አንተ ይህን አድርገሃል እኔም እኩል አደርጋለሁ እንደዛ መባባሉ አያስፈልግም። የሚያስፈልገውን እየተነጋገርክ okay አሁን ላንቺ ይሆን፣ okay ይሄ ላንተ ነው። አቅምህን አውቀህ ቤትህን አውቀህ እንደ ራስህ ባልህን አክብረህ እሱም ደግሞ ከወደደህ በዛ ውስጥ እንክብካቤ አለ፣ ፍቅር አለ፣ ብዙ ነገር አለ፣ ይሳሳልሃል ወንድ ልጅ ከወደደህ ማለት ነው። ስለዚህ ያ ይመስለኛል definition ኑ፣ መገዛት መረገጥ ማለት አይደለም፣ ትዳርን አክብሮ መኖር።
የሚገርም ሴት ልጅ ደግሞ ለባል ስትገዛ ማለት ስታከብረው respect ስትሰጠው ባል ይወዳታል። ይሄ ነው በቃ ትርጉሙ። እሷ ለእኔ ከተገዛችልኝ፣ እኔ respect የምሰጠኝ ከሆነ፣ ለእኔ ክብር ቢኖራት ካላት እኔ እሷን ማልወድበት ምክንያት የለም። ምክንያቱም give and take ነው በቃ ፍቅር ማለት እሱ ነው። አሁን ለዛ ነው እግዚአብሔር ቃልም እንደዛ ያለው ለዛ ነው።
ስለዚህ አሁን ብዙዎቹ በዚህ አይነት ሀሳብ ላይ ላሉ ሰዎች ማስተላለፍ የምትፈልጉት ነገር አለ?
አሁን አንዳንድ ጊዜ እኛ እንኳን በምንሰራቸው ቲክቶክ ላይ ቪዲዮዎች እኔ ይሄን ቃል ስጠቀሙ ይቅርታ፣ ግን ፈሳሽ ብሎ የተጣላኝ አለ ማለት ለምን ፈሳሽ ብሎ ባሏ የተጣላት ሴት እንዳለች ራሱ
ያወሩናል፣ ይጽፉልናል።
በቃ ስትፈሳ አያት ዘጋሽኝ የሆነ አስጠላሽኝ አይነት ብሎ በዛው ይሄ ማውራት
ከዚህ ለካ መቀጠል ይቻላል። እናንተን አይቼ ለካ መቀጠል ይቻላል።
ይሄ ተራ ነገር ነው ለካ።
Normal ነገር።
አንዳንድ ጊዜ የተፈጥሮ ነገር እንኳን የሆነን ነገር ተቻችለን ማለት ያቅተናል።
አሉ ብዙ አይነት በጣም ተራ ነገር የሚጣሉ አሉ።
ፈሳሽ ሆኖ ተለያዩ።
ዘጋሽኝ በቃ ልክ ስፈሳ ስትሆ አስጠላሽኝ፣ ዘጋሽኝ በዛው ተጠላኝ።
እሱ ማያደርገው ነው የሚመስለው።
አሁን ስለ ሰው ብታወራ እኔ ሳወራ ብታይ እቺ ወሬኛ ምናምን ዞር ተብሎ ግን የሆነ ወይ አንተ ስታወራው ምናምን simple ነው። ብዙ ጊዜ ለዛ ይመስለኛል ማንግባባ፣ ወይ ደግሞ አይተህ ማለፍ የምትችለውን ነገር እዛው ይዞ እንትን ማለት፣ በቃ ከሰው ፍጹምነትን 100% እንትን እንዲሆንልህ መጠበቅ ድካም አለው አንዳንዴ ሊሆን ይችላል። ግን ይህ ምን አይነት ድካም ነው? ተነጋግረህ የምትፈታውን ነገር እያለ፣ ችግርን መፍታት እያለ ሰው ትዳርን ወደ መፍታት ሚለውን መንገድ ይመርጣል። ግን ብትነጋገር ሰው ሳይጠያየቅ የሚኮራረፍ ሰው አለ። By the way ሳይነጋገር፣ reason ኡን ሳይጠያየቅ አሁን አምሽቶ ቢመጣ እንዴት አምሽተህ ትመጣለህ ብዬ ከምጩ ምን አጋጥሞት ነው የሚለውን አንድ ቀና ነገር ባስብ ትዳሬንም save ማድረግ ይችላል።
አይከብድብም፣ አትጨናነቅም። ራሱ አይምሮም free ነው እና ከባድ ነው።
በጣም ደስ ይላል። ረጅም ሰዓት አብረን ነበርን እና በመጨረሻ ማለት የምትፈልጉት ነገር ካለ፣ ማመስገን የምትፈልጉት አካል ካለ እድሉን ልስጣችሁ።
እንግዲህ በመጀመሪያ እንግዲህ የረዳን ያገዘን ለዚህ ያደረሰን እግዚአብሔር አምላክ የተባረከ ይሁን። ከዛ በመቀጠል ደግሞ እኔ ማመስገን የምፈልገው ቤትሻን ነው። በብዙ ነገር ከጎኔ ስለነበረች በጥሩም ጊዜ በመልካም በከባድም ጊዜ ከጎኔ ስለነበረች እሷን በጣም ማመስገን እፈልጋለሁ። ከዛ በቀጠለ ደግሞ አክብራችሁ እናንተ እኛን ስለጋበዛችሁ በሚዲያ ስም እንግዲህ thank you።
ኧረ እኛ እናመሰግናለን።
ይሄ ነው።
Okay እሺ።
እሱ አጠቃሎ ጨርሶታል። ከእሱ የቀረውን ልበል አይደል? አዎ። ቀጣይ ውድ ባለቤቴ አይደል ዮፍታሔ ንጉሴ እስካሁን ድረስ በእኔ ደካማ ጎንም በድክመቴም ነው የሚባለው፣ በውድቀቴም በብርታቴም በሁሉም በሚሰሙኝ ስሜቶች በማልፍባቸው ነገሮች ሁሉ ደከመኝ ሳትል አቃተኝ ሳይል ከእግዚአብሔር ቀጥሎ ከጎኔ አብሮኝ ስላለ አመሰግናለሁ።
እኔም
እግዚአብሔር እድሜና ጤና ያብዛል ማለት እፈልጋለሁ። ከዛ በመቀጠል እንግዲህ እዚህም እንድንደርስ ያደረጉን የቲክቶክ family ዎቻችን እኛን በፍቅር የሚከታተሉን እነሱን ሁሉ thank you ማለት እፈልጋለሁ።
Wow በጣም ደስ ይላል። ግን ለእሱ ያለሽን ፍቅር አልገለሽለትም። እስቲ
ሁሌ የምትቆጥበው ነገር አለ።
በጣም ለምንድን ነው?
እኔ አላውቅም። እኔ በጣም ነው የማወራው ስለ እሷ ሳወራ በቃ እሷ ግን ቆጥባ ነው።
እኔ ሁሌ እምላለሁ፣ ሁል ጊዜ የምለው አባባል አለ። በቃ እኔ የሚገልጽልኝ ፍቅሬን እሱ ነው። ይሄ ቃል አሁን የምለው ማለት ነው። ከእናቴና ከአባቴ ቤት እንደወጣው ይሄ እንዴት ነው የእናቴ ወይ አባቴ ወይ ቤተሰቦቼ ምናምን ብዬ ወደኋላ አንድም ነገር እንዳላስብ እንደ እናትም እንደ አባትም እንደ ታላቅ ወንድምም እንደ መካሪም ሆኖ እንደ ባልም እንደ ልጆቼ አባትም በሁሉ ነገሬ ላይ ስፈልገው ማገኘው እሱ ነው እና ይሄ ነው በቃ ያለኝ ፍቅር ለእኔ ሁሉ ነገሬ ነው። ከእግዚአብሔር የተሰጠኝ ውድ ስጦታዬ ነው። እግዚአብሔር ከዚህ በኋላ ትዳራችንን ባርኮ ከኛ አልፎ ደግሞ የልጆቻችንን ወግ ማድረግ ያሳየን። ይሄ ነው ምኞቴ። እና እወድሃለሁ፣ አከብርሃለሁ።
ተሽኮረመመ እያየሁ ተሽኮረመ።
ሳልፈልገው ዝቅ ማለት ጀመረ። ሌላው ግን ያው ማስተላለፍ የምፈልገው የሆነች ነገር አለች። በተለይ ስለ ትዳር ምናምን ብዙ ጊዜ ትዳር ውስጥ የሚመስሉ ነገሮች አሉ። የሚገርም ትዳር ውስጥ ስትገባ ቆይ እኔ እንደዚህ ከምጨቃጨቅ ምናምን ወይ እናቴ ጋር ሄደን አባቴ ጋር ወንድሜ አጎቴ ጋር ብለን የምንጠራቸው ትምክቶች አሉ። ትዳር ውስጥ ስትገባ ይመስለናል። እኔ አንድ ሆኖ እዛ ቤት ምናምን ይመስል ግን ከሄድክ በኋላ ግን ማን ነው ከዛ ያስወጣኝ? በእውነት ነው ማን እናቴ ጋር ሄዳለሁ ያ እኮ ይሻለኝ ነበር የሚል ጸጸት ውስጥ ብዙዎች ይገባሉ። እኔም ራሴ ገብቼ ስላየሁ እና እውነት ለመናገር አሁን ያለን ነገር አሁን ትዳር ውስጥ ከገባ በኋላ አሁን ያለ ነገር ጥሩ ነገር ምንም ነገር ይሁን በቃ ተጋፍጠኸው ችለህ ማለፍ እሱ ይሻላል። ሄደህ መመለስ አይቀርም። ስለዚህ ያላችሁ ይሻላችኋል። እሱ በጣም አሪፍ ሀሳብ ነውና
ባላችሁ
አዎ ባላችሁ መጽናት በቃ ይመስለዋል። ገብቶ አሁን ለምሳሌ እኔ ከእናትና ከአባቴ ቤት ወጥቼ ስመጣ ና ይላል ይላል እኮ ግን ወስነህ ጨርሰህ ምናምን ትሄዳለህ።
ናና ይልሃል እንጂ ውጭም ላይ ተመቸ ምን በወጣ ስትመጣ ፊቱ
ሌላ ሰው ነው የምጠብቀው። በቃ ሌላ የማትጠብቀውን ሰው ነው የምታገኘው እዛ። ከዛ ምን ሆኜ ነው እዚህም ሰው ሚስትም ባልም ባሏም ባልም ሚስት አስቀይሞ አስቀይመ ሄደ ድጋሚ ለመመለስ አንዳንድ ሰዎች ደግሞ ይሉኝታ የሚያጠቃቸው በዛው በቃ እየፈለጉ ይጠፋሉ። አሪፍ ህይወት እንትን የሚሉ ማለት ነው። እና ይሄ ነገር ስላለ ነው ቅድም ሀሳቡ ያነሳው። በጣም ወሳኝ ነገር ነው አይመስልም? ብዙ ጊዜ አሁን ቶሎ የተጋቡ ሰዎች በአብዛኛው መጀመሪያ ዓመት ላይ ምናምን በዛ time ላይ ነው ብዙ ሰው የሚቀጥለውም ይቀጥላል፣ የማይቀጥለው። ይሄ መቻቻል የሚባለው ነገር ትዳር ላይ በጣም ወሳኝ ነው። ዝም ብሎ ይመስላል እንጂ ግን ወሳኝ ነገር ነው።
ለመጋባትም ያሰባችሁ ሰዎች፣ ትዳር ውስጥም ያላችሁ ሰዎች ይህ ነገር ለእናንተ እጅግ በጣም ጠቃሚ ነው ብዬ አስባለሁ። ስለመጣችሁ ከልብ አድርጌ አመሰግናለሁ። እንግዳዬ ስለሆናችሁ እግዚአብሔር ያክብርልኝ። ውድ የመዳኔ ቲዩብ ተከታታዮች፣ የጋቢ ሾው ፕሮግራማችን ይህን ይመስል ነበረ። በቀጣይ ከቆንጆ ፕሮግራም ጋር እስከምንገናኝ ድረስ ሰላም ሁኑልን፣ ሰላም ቆዩልን። ይመቻችሁ።